الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين، وبعد። ባሳለፍናቸው ትምህርቶች ላይ በኢስላም የአምልኮ ተግባራት እና እምነቶች አዳዲስ የፈጠራ ተግባራትን ማስገኘትና ማስተናገድ እንደሚቻል መረጃ አለን የሚሉ ወገኖች የሚያነሷቸውን ውዥንብሮች እንደምናይ ቃል ተግባብተን ነበር። በዚህ መሰረት ቢድዓ ለሁለት ወይም ከሁለት በላይ ላሉ ክፍሎች የሚሰነጣጠቅ ወይም የሚከፋፈል ነው ብለው ሲሞግቱ የሚያነሷቸውን አንዳንድ ውዥንብሮች ባለን አጭር ሰዓት ተጠቅመን ለመዳሰስ እንሞክራለን። ነገር ግን ዝርዝር ርዕስ ውስጥ ከመግባታችን በፊት ይህንን መሰል ውዥንብሮችን የምንመልስባቸውንና የምንታገልባቸው ወይም የምንገታባቸው ጥቅል መልሶችን ማስቀደም እፈልጋለሁ። እንደሚታወቀው አንድ ርዕስ ሲነሳ በዚህ ርዕስ ላይ አንድ ሰው ያለውን አቋም ሲገልጽ ለዚህ አቋሙ መረጃዎችን ይደረድራል። ነገር ግን መረጃዎችን ከመደርደሩ በፊት ይህ ሊሆን እንደማይችል መረጃዎችም ሊገኙነት እንደማይችሉ ማስረዳት የምንችል ከሆነ ጥቅል በሆነ አገላለጽ ይህንን እናደርጋለን። ከዛ በኋላ ደግሞ ለሚያነሳቸው ዝንብሮች ዝርዝር መልሶችን እንሰጣለን። ይህንኑ በማድረግ የዛሬውን ትምህርታችን ኢንሻአላህ በቢድዓ ላይ ለመቋጨት እንሞክራለን። ቢድዓ ለሁለት ሊከፈል እንደማይችል ጥቅል በሆነ መልኩ ልናስረዳ ከምንችልባቸው ቁርአናዊና ሐዲሳዊ ብሎም አእምራዊ መረጃዎች መካከል ለዛሬ ካለን ሰዓት አንጻር አራቱን ብቻ ለመጥቀስ እሞክራለሁ። አንደኛ፣ በቁርአንና በሐዲስ ቢድዓ የተወገዙባቸው መረጃዎች ጥቅል አገላለጾችን የተጎናጸፉና አንድንም የቢድዓ አይነት ከሌላ ያለዩ አስተምህሮቶች ናቸው። ስለዚህ ሁሉንም በአንድ ላይ ያወገዙት እነዚህ መረጃዎች እያሉ በፍጹም ሌላ እነዚህን የሚጻረር መረጃ ሊኖር አይችልም። ከዚህ በፊት የእነዚህን መረጃዎች ምሳሌዎችን ጠቅሰን በእነዚህ ምሳሌዎች ላይ ደግሞ የሚነሱ ውዥንብሮችን መልስ ሰጥተን አልፈናል። ስለዚህ ይህንን አልደግመውም። ሁለተኛ፣ ከዚህ በፊት እንደጠቆምኩት መልእክተኛው ዓለይሂ ሰላቱ ወሰላም አንድን ነገር በተለያዩ አጋጣሚዎች በተለያዩ የአገላለጽ ስልቶች እየደጋገሙ ከተለያዩ የዲን ርዕሶች ጋር እያቆራኙ መቻሉን ወይም አለመቻሉን፣ መፈቀዱን ወይም አለመፈቀዱን ሲያስተምሩ ይህ ነገር በፍጹም በሆነ አጋጣሚ ከሱ ተለይቶ የሚወጣ ቁንጽል የሆነ ሐሳብ እንደማይጋራው ልናውቅ ይገባል። ስለዚህ አንድን መልእክት መልእክተኛው ዓለይሂ ሰላቱ ወሰላም በአንድ መልኩ ሲያሰፍሩ፣ ለምሳሌ አንድ ሰው በሰራው ወንጀል ብቻ ነው የሚጠየቀው እንጂ ከሱ በፊት ወይም ከሱ በኋላ ሌሎች ከሱ ጋር ባልተያያዘ መልኩ በሰሩት ወንጀል አይጠየቅም የሚለው ርዕስን ስንመለከት ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ የሚል መረጃ እናገኝለታለን። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። በዚህ መልኩ ይህ ርዕስ ግልጽ ሆኖ በአስተምህሮቶች አልፏል። ኢላ እሱ ራሱ የዚህ ተግባር ተጽዕኖ አሳዳሪ ወይም ደግሞ ወደዚህ መጥፎ አርአያነት ተጣሪ ካልሆነ በስተቀር ይህ የራሱ ተግባር ነውና ይቀጣበታል። ወይም መልካምም ካደረገ በዚህ መልካም አስተዋጽኦ ላይ ከአላህ ዘንድ ምንዳን ያገኝበታል። በዚህ መልኩ ካልሆነ በስተቀር በዚህ ሰፊ የአገላለጽ ስርዓት በተደጋጋሚ በሚጠቀሱ የአስተምህሮት ስልቶች የተረጋገጠ እውነታ በፍጹም ሊሸረሸር አይችልም። መልእክተኛው ዓለይሂ ሰላም ስለ ቢድዓ ያስተማሩት በአንድ ቀን በአንድ ቃል አይደለም። በተለያዩ አጋጣሚዎች እየደጋገሙ በተለያዩ ቃላት በተለያዩ የአገላለጽ ስልቶች የተከሰቱ ክስተቶችን ሲያርሙ ከእሳቸውም በኋላ የተተኩት ሰሓቦች ይህንን አርአያነትና ፈለግ ተከትለው በዚሁ ጎዳና ላይ ሲጓዙ ይህ በፍጹም ሊሻር የማይችል እውነታ መሆኑን ያረጋግጥልናል። ሶስተኛው፣ ይህን በተመለከተ ሰሓቦች እና ከነሱም በኋላ የተተኩት የኢስላም ታላላቅ መሪዎችና ምርጥ ትውልዶች ቢድዓን በፍጹም አወድሰው ወይም ደግሞ አሞካሽተው አያውቁም። እንዲያውም በእነሱ አንደበት ሁል ጊዜ ቢድዓ ሲባል ከወቀሳ ጋር ተቆራኝቶ ነው የሚጠቀሰው። አልፎ ተርፎ ሙብተዲዕ የሚለው ስም ራሱ ጥሩ ሙብተዲዕ እና መጥፎ ሙብተዲዕ ተብሎ ለሁለት አይከፈልም። ሁሌ እንደ ስድብ ይሄ ቃል የነገሮችን ወይም የሰዎችን ስህተት እና ከትክክለኛ ጎዳና መውጣት የሚጠቁም ነው። ስለዚህ ይሄ ሊተሰመርበት የሚገባ ነጥብ ነው። በዚህም መሰረት ከተለያዩ ዑለማዎች ንግግሮች እንደምንረዳው ይህ በትክክል የተረጋገጠ የሰሓቦች እና ከነሱ በኋላ የተተኩት ምርጥ ትውልዶች ኢጅማዕ ወይም ስምምነት ነው። ይህ አንድ መረጃ ነው። አራተኛው ነጥብ፣ ይህንን አራተኛ ነጥብ በደንብ እንድታስተውሉ ትፈልጋለሁ። መልእክተኛው ዓለይሂ ሰላቱ ወሰላም ቢድዓን እያወገዙ ሲያስተምሩ ይህንን ያደረጉበት ምክንያት ወይም ደግሞ ቢድዓ የተወገዘ ተብሎ የተቆመበትና የተስተማረበት ምክንያት አዲስ ነገር መሆኑ፣ ይህ አዲስ ነገርነቱ ቢድዓን አስወግዞታል። ተግባባን? በዚህ መሰረት ቢድዓ ሁሌም አዲስ ነገር ከሆነ ጥሩና መጥፎ ተብሎ ሲከፈል ይህ መጥፎ ተብሎ ያስወገዘው ምክንያት አብሮት ነው ያለው ነው አይደለም? አዲስ ነገርነቱ እንዳለ ነው ያለው ማለት ነው። ስለዚህ እንዴት ጥሩና መጥፎ ተብሎ ሊከፈል ይችላል? ምክንያቱም መጥፎ ተብሎ የተሰየመበትና የተፈረጀበት ምክንያት አዲስ ነገርነቱ ነው። እንዴት ለሁለት ሊከፈል ይችላል? አልፎ ተርፎ ይህ አዲስ ነገርነት ወይም ደግሞ በኢስላም የአምልኮ ስርዓት ላይ እንደ ባይተዋር ሰርጎ ገብ መሆኑ የሚያሳየው ይህንን የሚፈጽሙት ግለሰቦች የፈጣሪን እና የመልእክተኛውን አስተምሮት እየተጻረሩ መሆኑ ነው። ለምን እንዲህ ያልክ ሊባል ይችላል። ምክንያቱም ፈጣሪ እና መልእክተኛው ይህን ዲን በተሟላ መልኩ ለህዝብ ሲያስተምር ይህ አስተምሮት ሰዎች ስለራሳቸው ከሚያውቁት የበለጠ ከሚያውቃቸው አካል የተላለፈ ነው። ስለዚህ ይህ ከበላይ የመጣው መለኮታዊ አስተምሮት እንዴት አምላክን ማምለክ እንዳለብን ይጠቁመናል። አዲስ የፈጠራ ተግባራትን እፈጽማለሁ ያለ ሰው ግን አላህ በቁርአን ወላሁ ያዕለሙ ወአንቱም ላ ተዕለሙን በሚለው ፋንታ እሱ የሚለው ምንድን ነው? ወላሁ ያዕለም ወነሕኑ አይደን ነዕለም ነው የሚለው። ምክንያቱም ይህ ወደ አላህ የሚያደርስ ጎዳና ነው። አላህ በቁርአኑ ባይጠቅሰውም መልእክተኛው በአስተምሮታቸው ባያብራሩትም እኛም እናውቃለን እያለ ነው። ወደደም ጠላም በተዘዋዋሪ ማለት ነው። ስለዚህ ይህ የፈጣሪን ትዕዛዝ እና አስተምሮት ህግንም ጭምር መጻረር ነው የሚሆነው። ተግባባን? ስለዚህ በዚህ ምክንያት ቢድዓ ለሁለት አይከፈልም። ምክንያቱም ቢድዓ በቢድዓነቱ ሁል ጊዜ የፈጣሪን ትዕዛዝ መጻረር ነው። ይህ የሆነበት ምክንያት አንደኛ ቅድም እንዳልኩት እኔ ያውቃለሁ እያለ ስለሚሰራ ነው። ሁለተኛ ደግሞ አላህ ስብሓነሁ ወተዓላ በቁርአኑ ወይም መልእክተኛው ባስተማሩት አስተምሮት ይህ ነገር የተገደበ ነው፣ ይህንን ቁጥር ስሩ ሲባል አይ የተገደበ አይደለም እያለ ቁጥሩን ሊጨምር ነው። አላህና መልእክተኛው ይህንን ነገር በዚህ መልኩ ይፈጸም ብለው ሲያስተምሩ እሱ አይ በዚህም መልኩ ይቻላል እያለ ነው። አልፎ ተርፎም ከዚህ ባለፈና በዘለለ መልኩ ይህ ሰው ከዚህ የተሻለ ነገር እሰራለሁ ብሎም የሞገተ መሆኑን ላያስተውል ይችላል። የኔ መንገድ ይሻላል እያለም ሊሆን ይችላል። ናም በቃል በአንደበቱ ይሄ ነገር አይሰማም። ነገር ግን የዚህ ተግባሩ ተዘዋዋሪ ውጤት ይህ ነው የሚሆነው፣ አሰበበትም አላሰበበትም። ለዚህ ነው ከዚህ በፊት እንደጠቆምኩት አልኢማም ማሊክ እብን አነስ ምን አሉ? መን ኢብተደዐ ፊል ኢስላሚ ቢድዓተን የራሃ ሐሰነ ፈቀድ ዘዐመ አነ ሙሐመደን ኻነ ሪሳላ። አንድን የቢድዓ ተግባር ፈጽሞ ከዛ በኋላ ይህች እኮ የተሻለች ወይ ጥሩ ነች ብሎ የሞገተ ሰው እሱ ሙሐመድ ዓለይሂ ሰላቱ ወሰላም መልእክታቸው ሙሉ ለሙሉ አላደረሰም እንዳለ ይቆጠርበታል አሉ። ስለዚህ በእነዚህ በሁለት ምክንያቶች ቢድዓን መፈጸም ወይም ማስፈጸም የመለኮትን ሕግ መጻረር ነው። ታዲያ በትክክል የመለኮትን ወይም አላህ ሱብሓነሁ ወተዓላ ወደ ሰዎች ያወረደውን ሕግ መጻረር ከሆነ ጥሩ መጻረርና መጥፎ መጻረር የሚባል ነገር አለ እንዴ? ከአላህ ጋር በጥሩ መልኩ መጻረር፣ በመጥፎ መልኩ መጻረር ሊባል የሚችል ነገር ይኖራል? አይኖርም። በዚህ ምክንያት ቢድዓ በጥሩና በመጥፎ መልኩ ሊገለጽ አይችልም። ሁሌም መጥፎ ነው ማለት ነው። መልእክተኛው ዓለይሂ ሰላም በጽኑ ቃላቸው ኩሉ ቢድዓቲን ضላላህ ብለው እንዳስተማሩት እነዚህ ጥቅል መልሶች ናቸው። ነገር ግን እነሱ የሚያነሷቸውን ዝርዝር መረጃዎችና ውዥንብሮችን ባለን አጭር ሰዓት ኢንሻአላህ እየዳሰስን እንለፍ። ምናልባት ሁሉንም ባናካትትም ዋና ዋና የሚባሉትን ለማየት እንሞክራለን። በዋነኝነት በመጀመሪያ የሚያነሱት በሰሒህ ሙስሊም ላይ የተዘገበውን የጀሪር ብን ዓብድላህ አልበጀሊ ሐዲስ ነው። እሱም መልእክተኛው ዓለይሂ ሰላቱ ወሰላም መን ሰነ ፊል ኢስላሚ ሱነተን ሐሰነህ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ በዕደሁ ላ የንቁሱ ሚን ኡጁሪሂም ሸይ ያሉበት ሐዲስ ነው። በኢስላም አንድን መልካም አርአያነት ወይም በመልካም ጎዳና ላይ ፈርን በመቀየስ ጥሩ ተምሳሌትነትን ያጸደቀ ሰው እሱና ከሱ በኋላ እሱን ተከትለው በሚሰሩ ሰዎች ምክንያት ወይም የነሱን አጅር አላህ Subhanahu Wa Ta'ala ለሱም ይሰጠዋል ከነሱ ምንም ያህል ሳይቀነስ ይላሉ። ለዚህ መልካም ነገር ፈርቀዳጅና ምክንያት በመሆኑ የነሱን አጅር ያህል እሱም ይሰጠዋል ማለት ነው። በዚህ ሐዲስ ላይ ተመርኩዞ ረሱል ሰለላሁ ዐለይሂ ወሰለም ጥሩ ነገርን ያስገኘ ብለዋልና አንድ ሰው ጥሩ ፈጠራ ተግባርን በኢስላም ቢፈጥር የማይከለከል መሆኑን ያስረዳል አሉ። ይህ ግንዛቤ ውድቅ ነው። ውድቅ የሆነ ደግሞ በአንድ ምክንያት ብቻ ከሆነ ለኛ በቂያችን ነው። በዚህ መልኩ ማስረዳት መቻላችን ግን ከአንድ በላይ የሆኑ ምክንያቶችን እንጠቅሳለን ኢንሻአላህ። አንደኛ መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ላይ ያሉት መን ሰነ ፊል ኢስላሚ ሱነተን ሐሰና ነው።
ስለዚህ በዚህ መሰረት እሳቸው የፈለጉት መልእክት ሰዎች የተዉትን መልካም ስራ በመስራት ወይም ስሩ ብሎ በመገፋፋት አዲስ አርአያነትን የተካ ማለት ነው እንጂ አዲስ የፈጠራ ተግባርን በኢስላም ውስጥ የሰገሰገ ማለት አይደለም። من سن في الإسلام ሲባል እዚህ ቦታ ላይ ምንድን ነው የሚፈለግበት? ተንፊዝ ነው። من سن تنفيذا لا تشريعا። መጀመሪያውኑ የጸደቀውን መልካም ተግባር የደነገገ ሳይሆን ያጸደቀና የሰራ፣ የተተወውን ድጋሚ ያስጀመረ ነው የሚፈለግበት ማለት ነው። ተግባባን? طيب፣ ይህን ስትል ምንድን ነው መረጃ ልትሉኝ ትችላላችሁ። ከሁሉ በፊት ሐዲሱን እናስተውለው። በዚህ ሐዲስ መሰረት ጀሪር ብን ዓብድላህ እንደሚያስተላልፈው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መስጂድ ባሉበት ከሙደር የተወሰኑ ሰዎች በጣም በሚያሳቅቅ የድህነት ሁኔታ ላይ ሆነው ወደ እሳቸው መጡ። የለበሱት ልብስ እርቃን የሚያስብል አይነት ነው። እናም ድህነት እንዳለባቸው ግልጽ ነው። ይህንን መልእክተኛው ዓለይሂ ሰላቱ ወሰላም ሲያዩ አዛኝ ናቸውና አዝነው ሰዎች ለነሱ ምጽዋት እንዲያቀርቡ ተመኙና ሚንበር ላይ ወጥተው የተወሰኑ መግቢያ የቁርአን አንቀጾችን ካነበቡ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ለነሱ ሰደቃ እንዲሰጥ አዘዙ እና ምሳሌም እያቀረቡ ትንሽም ቢሆን ትልቅ ምጽዋት አቅርቡ እያሉ መልእክተኛ ገፋፉ። ተሰደቀ ረጁሉን ሚን ዲናሪ ሚን ዲርሃሚ እያሉ የተለያዩ ምሳሌዎችን ጠቀሱ። ከዛ በኋላ ሰዎች ለዚህ ብዙ አልነሸጡም ነበርና ለመጀመሪያ ጊዜ እነሱን ያነሳሳው አንድ አንሳሪ ሰሓቢ ነበር። በጣም ጥቂት የምትባል፣ ምናልባት በአንድ እጅ የማትያዝ ትንሽ ነገር ሄዶ ሰደቃ ብሎ አቀረበ። ሰዎች ይህንን ሲያዩ ተከታተሉ። حتى يقول جرير وهو راوي الحديث حتى رأيت حتى ثم تتابع الناس، يقول ثم تتابع الناس حتى رأيت كومين من ثياب وطعام. የምግብና የአልባሳት ሁለት ክምሮችን እስካይ ድረስ ሰዎች ተራ በተራ እየተከታተሉ ምጽዋት ማቅረብ ጀመሩ ይላል። ከዚያስ ምን አለ? ፈተሀለለ ወጅሁ ረሱሊላህ ሰለላሁ ዐለይሂ ወሰለም ከአነሁ ሙዝሀባ። መልእክተኛው ዐለይሂ ሰላም ፊታቸው በራ፣ ደስ አላቸው። መልእክተኛው ሲደሰቱ ፊታቸው ላይ ይነበብ ነበረ። እና ከዚያ መልእክተኛው ቅድም የጠቀስኩላችሁን ሐዲስ ተናገሩ። من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده لا ينقص من أجورهم شيء ومن سن في الإسلام سنة سيئة فعليه وزرها ووزر من عمل بها من بعده لا ينقص من أوزارهم شيء አሉ። በኢስላም መልካም ሱናን የደነገገ፣ ሱና ማለት በቋንቋ ደረጃ ምንድን ነው? መንገድ ማለት ይሆናል፣ ፈለግ ማለት ይሆናል። ይህ ቋንቋዊ ትርጉሙ ነው። እና መልካም ፈለግን የጀመረ ወይም በመልካም አርአያነት ፈር የቀደደ ማለት ነው። እዚህ ላይ አንድ ጥያቄ ይነሳል። ይህ ሰሓቢ የጀመረው ነገር ቢድዓ ነው ወይስ ሱና ነው? ሰደቃ ነው። ሰደቃ ሱናም አልፎ ተርፎም አንዳንዴ ዋጅብ ሊሆን ይችላል። ስለዚህ መልእክተኛው በዚህ መልኩ ሰዎች መልካም ስራን እንዲሰሩ አዘዋል አይደለም እንዴ? እዛው እኮ ቆሞ መልእክተኛው ይህንን ስሩ እያሉ ነው። እሳቸው ስሩ ያሉት ነገር ጥሩ ነው መጥፎ ነው? የተደነገገ ነው ወይስ ያልተደነገገ? የተደነገገ ነው። ስለዚህ ቢድዓ ሊሆን አይችልም። እሳቸው እንዲህ እያሉ እያስተማሩ ያሉትን ነገር እንዴት አዲስ ቢድዓ ብለን ልንሰይመው እንችላለን? ተግባባን? ስለዚህ ይህ ሰደቃ ነው፣ ጥሩ ምሳሌ ነው። እንደ ሰደቃ ያለ ሰዎች በአንድ ቦታ ላይ ሳይሰሩት የተዘናጉበት መልካም ጎን ካለ ያንን ለማስታወስ አንተ በተግባር ወይም በንግግር መልካም አርአያ ከሆንክ ካንተ በኋላ ይህንን አይተው የሚሰሩትን ሰዎች መልካም ምንዳ ያህል አላህ ሱብሓነሁ ወተዓላ አንተም ይሰጥሃል። ይህ ነው መልእክቱ።
ተግባባን አይደለም? ግን አንድ ሰው ጥያቄ ሊያነሳ ይችላል። እንደዚያ ከሆነማ እንደሚታወቀው በኡሱል ፊቅህ ህግ ላይ አልዒብረቱ ቢዑሙሚ ለፍዚ ላ ቢኹሱስ ሰበብ፣ ዋናው እዚህ ቦታ ላይ የሚስተዋለው የቃሉ ጥቅል መልእክት እንጂ ይህ ንግግር የተነገረበት ምክንያት ወይም ሰበብ አይደለም ሊል ይችላል። ይህ ጥቅል በሆነ መልኩ ትክክል ነው። ግን ይህ ሲባል አንድ ነገር ማስታወስ አለብን። እሱም አንድ ሐዲስ ወይም የቁርአን አንቀጽ ከሰበቡ ጋር ምንም ቁርኝነት የለውም መባል አይደለም የሚፈለገው። ያ ከሆነ አንዳንድ ምሳሌዎችን ስናይ የግድ ሰበቡን ወይም ሁኔታውን የተነገረበትን አኳኋንና ጊዜ መረዳት የግድ ይላል እንጂ አለበለዚያ ትክክለኛ ግንዛቤ አንወስድም። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም ለይሰ ሚነል ቢር ሲያሙ ፊ ሰፈር ሲሉ በመንገድ ላይ ተጓዥ ሆኖ አንድ ሰው መጾሙ ቢር አይደለም መልካም ስራ አይደለም ሲሉ አንድ ሰው ስለዚህ መጾም አይደገፈም ሊል ይችላል። አልፎ ተርፎ በሌላ ሐዲስ ላይ መልእክተኛው ኡላኢከ ልዑሳህ ብለዋል የጾሙትን ሰዎች። ስለዚህ በቃ መንገድ ላይ ሙሳፊር ሆኖ የጾመ ካለ ይሄ ምንድነው? ወንጀለኛ ነው። ስለዚህ አይቻልም፣ ቢጾምም አይጠቅመውም ሊል ይችላል። እንደ እብን ሐዝም ማለት ነው። ይሄኛው ግን ትክክለኛ ግንዛቤ አይደለም። ምን አይነት ሰዎችን ነው ይሄ አይነት ንግግር መልእክተኛው እስላም በመናገር ያስተማሩት? በምን አይነት ሁኔታ ላይ ይህንን ቃል የተናገሩት? ይህን ካላወቅ ትክክለኛ ግንዛቤ አይኖርም። እንደዚሁ መልእክተኛው እስላም ማ በይነል መሽሪቅ ወልመግሪብ ቂብላህ ብለዋል። በምስራቅና በምዕራብ መካከል ቂብላህ አለ። ስለዚህ ሰላት ስትሰግድ በቃ ምስራቅና ምዕራቡን አይተህ ብቻ መስገድ ነው በሱ መካከል እስከሆነ ድረስ ከተባለ ምናልባት ጀርባህን ሰጥተህ ለቂብላ ልትሰግድ ትችላለህ። ያው በምስራቅና በምዕራብ መካከል ስለሆነ ማለት ነው። ወይም ደግሞ አንዳንድ አገራት ላይ በተለይ ደግሞ ከመካ በስተ ምስራቅ ወይም በስተ ምዕራብ ባሉ አገራት ላይ በምስራቅና በምዕራብ መካከል መስገድ ይቻላል ብለህ በዚያ መልኩ ብትሰግድ ቂብላህን ወይ ወደ ግራ ወይ ወደ ቀኝ ጥለህ ወደ ሌላ አቅጣጫ ነው የምትሰግደው ነው አይደለም? ስለዚህ መልእክተኛው ለምን እንደዚህ አሉ? እሳቸው ይህን የተናገሩት መዲና ላሉት ሰዎች ነው። ተግባባን? እና ነገሩን አብሮ ማቆራኘት የግድ መሆኑን ማስተዋል ያስፈልጋል። በሌላ በኩል ደግሞ ረሱል ሰለላሁ ዐለይሂ ወሰለም አንድን ሐዲስ ሲናገሩ ምናልባት ቃላቸው ይህ ሐዲስ ከተነገረበት ምክንያት የሰፋ ጥቅል መልእክትን የሚያካትት ከሆነ ይህ ነገር ይህ ሐዲስ የተነገረበትን ምክንያትም አብሮ ማካተት አለበት። በዋነኝነት እንዲያውም ይህ ቃል ውስጥ እንደ ህግ የሚካተተው ምክንያቱ ነው። ለዚህ ሐዲስ መነገር ዋነኛ ምክንያት የሆነው ነገር ነው። በዚህ አሁን ባሳለፍነው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ይህንን ቃል እንዲናገሩ ምክንያት የሆነው ምንድነው? ሰደቃ ነው አይደለም? እሱ እዚህ ውስጥ ይገባል ማለት ነው። ተግባባን? ይህ ግን አዲስ ቢድዓ ነው አይደለም። ስለዚህ ይህንን ሐዲስ ማጣጣም የሚቻለው ሱና ሐሰና የሚባለው ጥቅል በሆነ ቋንቋ ትርጉሙ ጥሩ ነገር ነው የሚጠቁመው። ስለዚህ ይህ ጥሩ ነገር ደግሞ በሐዲሱ ላይ በተነገረው ነገር ላይ ነው፣ በሐዲሱ ላይ በተዘገበው ሁኔታ ላይ ነው መተርጎም ያለበት። ተግባባን? ይህንን ይበልጥ ግልጽ የሚያደርጉት ደግሞ ሌሎች አብረው የሚጠቅሱት መልሶች ናቸው። ይሄ አንድ መልስ ነው። ሁለተኛው መልስ መልእክተኛው ዓለይሂ ሰላቱ ወሰላም በሌሎች ሐዲሶች ላይ ጥቅል በሆነ ቃል እንደዚሁ ምን እንደተፈለገበት አስተምሯል። ለምሳሌ في الصحيح من حديث أبي هريرة من دعا إلى هدى كان له من الأجر مثل أجور من تبعه ይላሉ። ወደ ቅናቻ ወደ መልካም መንገድ የተጣራ አሉ። መልካም መንገድ ምንድን ነው? ሁዳ የሚባለው ምንድን ነው? ቁርአንና ሐዲስ ነው ወይስ ከዛ ውጭ ያለ ነገር ነው? ቁርአንና ሐዲስ ነው። አላህ Subhanahu Wa Ta'ala ለባሮቹ ያወረደው መልእክት ነው። ለዚህ ነው ቀጥለው ወመን ደዓ ኢላ ضላላ አሉ። የሁዳ ተቃራኒ ምንድነው? ضላላ ነው፣ ጥመት ነው። ተግባባን? ይህን ደግሞ ይበልጥ ግልጽ የሚያደርግላችሁ ሶስተኛው መልስ ነው። እሱም መልእክተኛው ዓለይሂ ሰላቱ ወሰላም ምን ሰነ ፊል ኢስላም ሱና ሐሰና ሲሉ መልካምነቱን የምናውቀው በምንድን ነው? በአእምሯችን በመፈላሰፍ ወይም የተለያዩ ፈሊጦችን እንደ ሚዛን በመውሰድ ነው እንዴ? አይደለም። እንደዛ ከሆነ ሁሉም ሰው አእምሮ አለውና ሁሉም ጥሩ ነው ብሎ የሚያስበውን ሁሉ ሊሰራ ነው።
ይህ ከሆነ ደግሞ ዲን በአጠቃላይ ሊቀየር ነው። በማን ጭንቅላት ነው ቁርአንና ሐዲስ የሚለካው? ስለዚህ ይህ ውድቅ ነው። ረሱል ሰለም ሱና ሐሰና ያሉት ጥሩ ነገር ከሆነ ጥሩነቱን የምናውቀው ቁርአንና ሐዲስን የገጠመ ከሆነ ነው። ቁርአንና ሐዲስን የገጠመ ከሆነ ደግሞ አስለን ቢድዓ ሊባል ይችላል። ሐሰና በሚሉትም ሰዎች ማለት ነው። ጥሩ ቢድዓ ሊባል ይችላል። ከቁርአንና ከሐዲስ የተወሰደ ነገር አስለን ሱና ነው። እኛ ቢድዓ የምንለው መረጃ የሌለውን ነገር ተግባባን። ስለዚህ ያን ነገር ጥሩነትና መጥፎነት የሚታወቀው ይህን የምላችሁ እንግዲህ ጥቅል በሆነ የዱንያ ህይወታችን አይደለም። ነገር ግን አምልኮን በተመለከተ ወደ አላህ የምንቃረብባቸውን ስልቶችና መንገዶች በተመለከተ ከቁርአንና ከሐዲስ የበለጠ ማንም ሊነግረን አይችልም። الرحمن فاسأل به خبيرا ተግባባን። ولا ينبئك مثل خبير። ስለዚህ ከአላህ የበለጠ ስለዚህ ነገር ማንም ሊነግረን አይችልም። ከመልእክተኞች የበለጠ ስለዚህ ማንም ሊያስተምረን አይችልም። በዚህ መሰረት ይህ ተግባር ጥሩ ከሆነ በቁርአንና በሐዲስ የተገለጸ መሆኑን ያሳየናል። በቁርአንና በሐዲስ የተገለጸ ከሆነ ደግሞ ጥሩ መሆኑን ያሳየናል። በቁርአንና በሐዲስ ያልተገለጸ ከሆነ ደግሞ ጥሩ አለመሆኑን እናውቃለን ማለት ነው። እንደ አምልኮ እንደ ጌታ ወደ ጌታ መቃረቢያ መንገድ ካየነው ማለት ነው። አራተኛው መልስ መልእክተኛው ዓለይሂ ሰላም በዚህ ሐዲስ ላይ መን ሰነ ፊል ኢስላም ሱና ሐሰና ነው እንጂ ያሉት ረሐመከላህ ቢድዓ ሐሰና አይደለም ያሉት። በሱናና በቢድዓ መካከል ያለው ልዩነት ግልጽ ነው። ሁል ጊዜ ሱና የሚለው ቃል ከመከተል ጋር የተገናኘ ነው። አዲስ ነገርን የግድ ማምጣት ላያስይዝ ይችላል። መልእክተኛው ዓለይሂ ሰላም በየትኛውም አስተምሮታቸው ያወገዙትን ቢድዓን አይደለም እዚህ ቦታ ላይ እያወደሱ ያሉት። ያ ቢሆን ኖሮ የእሳቸው ንግግር እርስ በርሱ ሊጋጭ ነበር። እዛ ቦታ ላይ ሁሉም ብለው እዚህ ቦታ ላይ ደግሞ የተወሰነው ካሉ ማለት ነው። ስለዚህ መን ሰነ ፊል ኢስላም የሚለው በዚህ መልኩ ነው መብራራት ያለበት የተተወን ነገር። ለዚህ ነው አንዳንድ ሐዲሶች ላይ መን አሕያ ሱነተን ሚን ሱነቲ ኡሚተት ባዕዲ የሚል ሐዲስ አለ። ሐዲሱ ከሰነድ አንጻር የተወሰነ ትችት አልጠፋበትም። ከዚህ አንጻር በዋነኝነት እንደ መረጃ እንጠቅሰው ማለት ነው። ግን ሰለፎች የተገነዘቡት ይሄ ነው። ይሄ አምስተኛው መልሳችን ነው። አንድም ሰሐቢ አንድም የእነሱ ተማሪ የሆነ ታቢዒ ወይም የኢስላም ሊቃውንቶች ከነሱ መሃል አንዳቸውም ይህንን ሐዲስ በዚህ መልኩ አልተገነዘቡትም። ስለዚህ እነሱ ያልተገነዘቡትን አዲስ ፈሊጥ እንዴት እናንተ ልትገነዘቡ ቻላችሁ ነው መልሳችን። ተግባባን። ሌላው በዚሁ ረገድ ከሚጠቀሱ ሽንብሮች መካከል ዑመር ኢብን አልኸጣብ ረዲየላሁ ተዓላ ዐንሁ የተራዊህ ሰላት ከተሰገደ በኋላ ኒዕመ ልቢድዓቱ ሃዚሂ ወይም ሌላ ዘገባ ላይ እንደመጣው ኒዕመት ልቢድዓቱ ሃዚሂ ብሏል። كما في حديث عبد الرحمن بن عبد القاري في الصحيحين وغيرهما عمر بن الخطاب የሰላት ተራዊህ አስተጋገድን ካየ በኋላ የተናገረው ቃል ነው። ስለዚህ ምንኛ ያማረች ቢድዓ ነው ብሎ ቢድዓውን አመስግኗል። ጥሩ ቢድዓ እንዳለ ይሄ ጠቆመናል አሉ። ይሄም ውድቅ ነው፣ ትክክለኛ ያልሆነ የጎደፈ ግንዛቤ ነው። ይህን ደግሞ የምናስረዳው በአንድ መንገድ ሳይሆን በብዙ መንገዶች ነው። አንዱ በቂ ቢሆንም ማለት ነው። አንደኛ ዑመር ኢብን አልኸጣብ የፈጸመው ቢድዓ አይደለም በመሰረቱ በሸሪዓዊ አጠራሩ፣ ነገር ግን ሱና ነው። እንዴት ከተባለ መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሐይን ሚን ሐዲስ ዓኢሻ በረመዳን ለሶስት ሌሊቶች የሌሊት ሰላትን ተራዊህ እንደሚባለው ማለት ነው። ጠብዓን ተራዊህ የሚለው ቃል የረመዳንን ስግደት የተመለከተ ነው እንጂ በረመዳንም የሚሰገደው ከዛ ውጭም የሚሰገደው በሌሊት እስከሆነ ድረስ ቅያመ ለይል ነው። ሁሉም ተሐጁድም ተራዊህም የሚለው ይሄ የአጠራር ስልት ነው እንጂ ሁሉም ቅያመ ለይል ነው። መልእክተኛው ዓለይሂ ሰላም ለሶስት ሌሊቶች ቅያመ ለይል በመስጂድ ውስጥ አሰግደዋል። በኢማምነት ሌሎችን አስከትለው ሰግደዋል። ስለዚህ እሳቸው የደነገጉት ነው። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም አቋረጡት ከሶስት ቀን በኋላ። ሰሐቦች ከዛ በኋላ በአራተኛው ቀን ይበልጥ ተሰባስበው ቁጥሩ ጨምሮ በዚያ ቦታ ሲጠብቁ እሳቸው አልወጡላቸው። ከዛ ጠዋት ምክንያቱን ነገሯቸው። አማ ኢነሁ ለም የኽፈ ዐለየ መካነኩም አልባሪሐ፣ ሌሊት የነበራችሁበት ሁኔታ ምናምን አልጠፋኝም አሉ።
አውቄያለሁ። ነገር ግን ምን አለ መልእክተኛው? ወላኪኒ ኸሺቱ አን ቱፍረደ ዐለይኩም፣ በእናንተ ላይ ግዴታ ሆና ይህች ሰላት እንዳትደነገግ ፈርቼ ነው አሉ። መልእክተኛው በተለያዩ ጊዜያት የሚፈጽሟቸውን የአምልኮ ተግባራት አንዳንድ ጊዜ ይተውታል። ለምን? ሁል ጊዜ ሲፈጽሙት በዚያው ግዴታ ሆኖ እንዳይጸድቅባቸው ለኡመታቸው በማዘን ማለት ነው። ተግባባን? ግዴታ ሆኖ እንዳይጸድቅ የሚፈልጉትን ነገር በመተው አንድ አስተዋጽኦ ለማድረግ ይሞክሩ ነበር። ስለዚህ አሁንም ይህንን መልእክተኛው እንደ ምክንያት አቀረቡ። ምክንያታቸው ምንድነው? ግዴታ እንዳይሆን ማለት ነው። ጠይብ፣ መልእክተኛው ዓለይሂ ሰላም ከዚህ ዓለም በሞት ከተለዩ በኋላ ግዴታ ሆኖ እንደገና ሊደነገግ ይችላል እንዴ? ይሄ ነገር አይችልም። ለምን? ወህይ ተቋርጧል። በአቡበከር ጊዜ፣ በዑመር ጊዜ ወይም ከዛ በኋላ ባሉት ኹለፋዎች ዘመን ይህ ግዴታ ሆኖ ሊደነገግ አይችልም። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ከሞቱ በኋላ እሳቸው የጀመሩትን ሱና ተትቶ ከነበረ ዑመር እንደገና ቢያነሳው ይህ ቢድዓ ነው ወይስ ሱና ነው? ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም የጀመሩትንና ከዛ በኋላ በምክንያት ያቋረጡትን ተግባር ምክንያቱ ስለተወገደ፣ ያቋረጡበት ምክንያት ስለተወገደ እሱ የጀመሩትን ቀጠለበት። ስለዚህ ይህ አዲስ ነገር አይደለም ማለት ነው። ተቋርጦም ስለነበር ነው ይህንን ቢድዓ ብሎ የሰየመው። እንደምታውቁት እኛ የምንቃወመው በሸሪዓዊ ትርጉሙ ቢድዓን መፈጸም ወይም ማስፈጸም ወይ ወደ ቢድዓ መጣራት ወይም የቢድዓ እምነቶችን መራመድ እንጂ ቢድዓ የሚለውን ቃል መናገር አይደለም ነው። እንዴ ጥላችን ቢድዓ ከሚለው ቃል ወይም ቋንቋዊ ትርጉም ጋር ነው እንዴ? ቢድዓ የሚለውን ቃል መናገር ይቻላል አይቻልም ነው እንዴ ርዕሳችን? አይደለም እኮ። ይህን ይበልጥ ለማስረዳት ማንኛውም ቃል ጥሬ የሆነ ቋንቋዊ ትርጉም ይኖረዋል። ቢድዓን ብንመለከት ጥሬ ቋንቋዊ ትርጉሙ አዲስ ነገር ነው። የተወገዘም ይሁን አይሁን፣ የዱንያ ርዕስን የተመለከተ ይሁን የዲን፣ በየትኛው መልኩ አዲስ እስከሆነ ድረስ ከዚህ በፊት ጭራሽ ተሰርቶ ይታወቅ የማይታወቅ አንጻራዊ በሆነ መልኩ ባይተዋር ከሆነ ይህ ነገር ቢድዓ ተብሎ ይሰየማል። ግን በሸሪዓ ሰዎች ወደ አላህ ለመቃረብ የሚፈጽሙት ነገር ነው። ለዚህ ነው አንዳንድ ዑለማዎች ቢድዓን ሲያብራሩ ምን ያሉ? ما أحدث في الدين፣ የግድ في الدين የሚለውን ይጨምሩበታል። ما أحدث في الدين على غير مثال سابق أو من غير أصل شرعي ይሉታል። ሌሎች ደግሞ ወይም ደግሞ كما يقول الشاطبي في الاعتصام طريقة في الدين مخترعة تضاهي الشرعية يقصد بالسلوك عليها ما يقصد بالسلوك على الطريقة الشرعية أو كما قال። በዲን ላይ ሰዎች የሚፈጥሩት አንድ መንገድ ነው። ልክ ዲናዊ ርዕስን ይመስላል ወይም የዲን አምልኮ ተግባርን ይመስላል። ለምንድን ነው የዲን አምልኮ ተግባርን ይመስላል የተባለው? ሰዎች ወደ አላህ መቃረብን ስለሚሹበት፣ በቀጥታ በተዘዋዋሪ አይደለም። እቺን ቃል አስምሩበት፣ በቀጥታ የሚለው ማለት ነው። በቀጥታ ወደ አላህ መቃረብ ይፈልጉበታል እንጂ በተዘዋዋሪማ ያ ሌላ ርዕስ ነው። ወደፊት በተወሰነ መልኩ በምሳሌ እንደምጠቅሰው አንድ ሰው የሆነ ተግባርን ሲተገብር አምልኮ ብሎ አይደለም፣ ግን ይህንን ካደረግኩ ለአምልኮ ይረዳኛል ሲል አጅር ሊያገኝበት ይችላል። لأن الوسائل لها أحكام المقاصد من حيث الجملة። የሚፈለገው ወደ አላህ መቃረብ ነው። በዚህ ነገር ላይ ልክ ሱናና ዋጅቦችን ስንሰራ የምንፈልገውን ነገር ነው የሚፈልጉበት ማለት ነው። ይህ ነው የተወገዘው። ይህ በሸሪዓዊ ትርጉሙ የምናብራራው ቢድዓ ነው የተጠላው እንጂ በቋንቋ ደረጃ አይደለም። ይህን ይበልጥ ለማብራራት ሌሎች ምሳሌዎችን እንይ። ለምሳሌ ሰላት የሚለውን ቃል እናስተውል። ሰላት በቋንቋ ደረጃ አያያዙ ከየት ነው የሚለው በቋንቋ ሊቆች መካከል የተለያየ ርዕስ ወይም የተለያየ አመለካከቶችን ያስተናገደ ቢሆንም በፉቃሃዎች ዘንድ የሚታወቀው ቋንቋዊ ትርጉሙ ዱዓ ነው። ሰላት ማለት ጸሎት ወይም ደግሞ ዱዓ እንደማለት ነው። በሸሪዓስ በቃ ዒባደቱን ذات أقوال وأفعال مفتتحة بالتكبير ومختتمة بالتسليم ይላሉ ዑለማዎች ይህንን ሲረግጡ። ስለዚህ ሸሪዓዊ ትርጉሙ የቋንቋ ጥሬ ትርጉሙን በተወሰነ መልኩ ገድቦታል ማለት ነው። ዘካ ምንድን ነው? በቋንቋ ደረጃ አዝያደቱ ወነማ።
ጠይብ፣ በሸሪዓ የሚሰጠው መልእክት ምንድነው ከተባለ በየተወሰነ ጊዜ ወጪ የሚሆን የገንዘብ አይነት ነው፣ ሸሪዓ በጠበቀ መልኩ ማለት ነው። ሐጅ ቀስድ ነው በቋንቋ ደረጃ አንድ ነገር ማሰብ ወይም ማለም ወይም መፈለግ ነው። ግን በሸሪዓዊ ይዘቱ ያለው መልእክት እናንተ ታውቃላችሁ። በዚህ መልኩ ብዙ በርካታ ብዙ የሆኑ ምሳሌዎችን መጥቀስ ይቻላል። ታዲያ አንድ ሰው ተነስቶ ማለት ነው ዛሬ ዘካን የምትሰበስብ ከሆነ አንድ ሰው ለአንተ ዘካ ሲያመጣልህ እዛው አስተኝተኸው ልክ እንደ ጀናዛ ሳትሰግድበት እንዳትሸኘው ቢለኝ እንዴ ከየት ያመጣኸው ደግሞ እንደዚህ አይነት ነገር ሰምቼ አላውቅም እለዋለሁ። እንዴ ቁርአን ላይ እኮ አለ፣ ሱረቱ ተውባ ላይ ምን ይላል? وصل عليهم إن صلاتك سكن لهم ይላል። መቼ ነው ዘካ ስትቀበል? خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم። لا أخي ይሄ እኮ صل የሚለው ቋንቋዊ ትርጉሙ ነው እዚያ የተፈለገበት። ادع لهم ማለት ነው። ግልጽ አይደለም? እንደዚህ ብለን እናብራራለን አይደለም? ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እኮ አንዳችሁ ጾመኛ ሆኖ የሆነ ቤት ከተጋበዘ ብላ ከተባለ የግድ ተነስቶ ሰላት መስገድ አለበት ብለዋል ይላል። ኧረ እባክህ እንደዚህ የሚባል ነገር አለ። ይኸው ብሎ ሐዲሱን ያሳየኛል። ሲጣራ ምንድነው ሐዲሱ? فليصل ይላል። በትክክል የተፈለገበት ምንድነው? ዱዓ ያድርግ ማለት ብላ ስትባል መብላት ካልፈለክ፣ ጾምህን ማበላሸት ካልፈለክ፣ የሱና ጾም ከሆነ ምን ትላለህ? በቃ አላህ ይባሪክ ለክ። ግልጽ አይደለም? بارك الله في أهلك ومالك፣ አላህ ጀዛህን ይክፈልህ፣ መስተንግዶህን አላህ በመልካም ሚዛንህ ላይ ያስቀምጥልህ፣ እኔ ግን ጾመኛ ነኝ ትላለህ። ይሄ ነው የተፈለገበት። ስለዚህ ልክ እንደዚሁ ዑመር نعم البدعة هذه ሲል የሚፈለግበት ጥሩ ቢድዓ እንዳለ ለማመልከት ነው ሲባል የሚያስቅ ይሆናል ማለት ነው። ለዚህ ነው በርካታ የኢስላም ሊቃውንት ይህንን የተሳሳተ እና የተቀለበሰ ግንዛቤ ሲያስተካክሉ አልፈዋል። እንደዚህ እንዳልሆነ ገልጸዋል። ይሄ የተፈለገበት ቋንቋዊ ትርጉሙ ነው እያሉ ማለት ነው። ተግባባን? እናም በዋነኝነት ይህ የመረጃ አቀራረብ ውድቅ መሆኑን ከሚያሳዩን ምክንያቶች አንዱ ይህ ሱና ነው እንጂ ቢድዓ አይደለም በመሰረቱ። ስለዚህ በአቡበከር ጊዜ በሆኑ ምክንያቶች አልተደረገም። ዑመር አንደኛ የገዛበት የኸለፋነት ዘመን ሰፊ ነበር። ሁለተኛ አቡበከር በተለያዩ ነገሮች ተወጥሮ ነበር። እሱ እንደዚህ አይደለም። ስለዚህ ይህንን ነገር እንደ አዲስ አይቶ ከልሶ ረሱል ሰለም በሆኑ ጊዜያት በሰገዱት መልኩ ይሰገድ ብሎ አጸደቀው። በመሰረቱ ረሱል ሰለም ቅድም ባልኳችሁ የአይሻ ሐዲስ ላይ ብቻ አይደለም ረመዳን አንድ ላይ ከሰሃቦች ጋር የሰገዱት፣ ሌሎች ሐዲሶችም ላይ በተለያዩ ጊዜያት በተለይ العشر الأواخر ይሰግዱ እንደነበር ተጠቁመዋል። كما جاء في السنن مثلا من حديث أبي ذر። ሁለተኛው መልሳችን ደግሞ ዑመር ይህንን ሲል መልእክተኛው ዓለይሂ ሰላም በሌላ ሐዲሳቸው ላይ عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። ስለዚህ የእነሱን ፈለግ ተከተሉ ሲሉ መልእክተኛው የእነሱ ፈለግ ከሌላው ፈለግ ለየት እንዳለ ያሳየናል። ምንም እንኳን እነሱ አዲስ ነገር ያመጣሉ ማለት ባይሆን። ስለዚህ ይህ ሐዲስ እኛን የሚያስገነዝበን ዑመር የሚሰራው ነገር በትክክል ቁርአንና ሐዲስን መረጃ ባማከለ ግንዛቤ ላይ የተመሰረተ ሆኖ ነው። ጠብዓን ይህ ሲባል ዑመር ለብቻው እጅቲሃድ አድርጎ የፈጸመው አይደለም። ግን ሰዎች እንዲሰሩ አዞ በዋነኝነት ያጸደቀው ነገርና ሰሓቦችም ይህንን አስመልክቶ የተስማሙ ሲሆን እንጂ ከሰሓቦች መካከል ቅራኔ ያነሳ ካለ እዚህ ላይ መረጃ የሚደግፈው ነው የምንቀበለው፣ ማንም ይሁን ማን ማለት ነው። በሶስተኝነት ይህ በኢጅማዕ የጸደቀ ነው። ኢጅማዕ ደግሞ አንድ ትልቅ መረጃ እንደሆነ ከዚህ በፊት ታውቀናል። ምን ማለት ነው? ሰሓቦች በአንድነት ይህን ነገር አጽድቀውታል። አንድም ሰሓቢ አልተቃወመም። ይህ እስካሁን ድረስ እየተሰራበት ነው። ሙስሊሞች ሁሉም ይህንን ነገር በአንድ ድምፅ አጽድቀዋል። አራተኛ ይህንን መሰል የተዛባና የተዛነፈ ግንዛቤ አንድንም ዓሊም እንደ መመለሻ ወይም እንደ ማጣቀሻ ማንሳት የማንችልበት ነው። ማለት የትኛው ዓሊም ነው በዚህ መልኩ ቢድዓ 2 እና 3 ነው ብሎ ከዑመር ንግግር የተገነዘበው? የለም። ነዓም ሙተአኺር የሆኑ ዘመናቸው ወደ ኋላ የመጣ ከሶስቱ ምርጥ ትውልዶች በኋላ የመጡ ዓሊሞች ተሳስተው ይህን ብለው ሊሆን ይችላል። ግን ይሄ ምንም የሚቀይረው ነገር የለም። ብዙ ሰዎች እነ እከሌ እንዲህ ብለዋል፣ እነ እከሌ እንዲህ ብለዋል እያሉ እንደ መረጃ ያቀርባሉ። ስህተት ነው። በቃ አለቀ እኮ ነገሩ። በዚህ መልኩ ሊደፈን ይችላል። ተግባባን። ወደፊት ኢንሻአላህ የተወሰኑትን ምሳሌዎች ለመጠቆም እሞክራለሁ። ይህን መሰል በሆነ መልኩ እነሱ ከሚያቀርቧቸው እንደ መረጃም ባይሆን እንደ ማጠናከሪያ ከሚያቀርቧቸው ንግግሮች መካከል የአልኢማም ሻፊዒ ረዲየላሁ ዐንሁ ወረሒመህ ንግግር ነው። አልኢማም ሻፊዒ ቢድዓን አስመልክተዋል። ቢድዓቱ ቢድዓታን ቢድዓቱን መሕሙዳ ወቢድዓቱን መዝሙመህ ብለዋል። ቢድዓ ሁለት አይነት ነው፣ የተወደሰና የተወገዘ ብለዋል። ከዛ በኋላ ሲያብራሩት ይህ የተወደሰው ቢድዓ ከቁርአንና ከሐዲስ ጋር የሚገጥመው እንደሆነ ተናገሩ። ያኛው ደግሞ ما خالف كتابا أو سنة أو أثرا أو إجماعا ከቁርአን ከሐዲስ ወይ ከአሰር ከኢጅማዕ ጋር የሚጋጨው ነው ብለዋል። ስለዚህ ይህ መረጃ ሊሆን ይችላል ማለት ነው። በእነሱ አባባል ቢድዓ ሁለት እንደሆነ ጥሩና መጥፎ ብሎ በግልጽ ቋንቋ አስቀምጣሉ። ምን ትፈልጋላችሁ ከዚህ በላይ ይሉናል። ለዚህም ከአንድ በላይ መልስ አለን። አንደኛ አልኢማሙ ሻፊዒ ይህንን ሲሉ የፈለጉት ቋንቋዊ ትርጉም ልክ የዑመርን ቃል ስናብራራ እንዳልነው ቢድዓ የሚለው ቋንቋዊ ይዘቱ ነው የተፈለገበት። በቋንቋዊ ይዘቱ ደግሞ ከዲን ጋር የተቆራኘውንም ያልተቆራኘውንም መሳሊሕ ሙርሰላ ውስጥ የሚገባውን የማይገባውን ያካትታል። ስለዚህ በዚህ መልኩ ካየነው ነዓም ቢድዓ አዲስ ነገር ከሆነ አዲስ ነገር ሁሌ እኮ አይጠላም። ከዲን ውጭ ከሆነ ሊጠላም ይችላል፣ ላይጠላ ይችላል። ተግባባን? ይህ ነው የተፈለገበት። ታዲያ ለምን እንዲህ ልትል ቻልክ ከተባለ አንደኛ አልኢማሙ ሻፊዒ እንደዚህ አይነት አመለካከት እንደሌላቸው የዚህ ንግግራቸው መልእክት በእሳቸው ፍላጎት መሰረት ይህ እንዳልሆነ የሚጠቁሙ ሌሎች በርካታ ማብራሪያ ንግግሮች አሏቸው። አንድ ሰው የሆነ ድፍን ንግግር ከተናገረ ሌላ ቦታ ላይ አቋሙን የሚገልጽበትን ዝርዝር ንግግር ካሰፈረ መወሰድ ያለበት ዝርዝር ንግግሩ ነው እንጂ ድፍን ንግግሩን ይዞ እንደ ማምታቻ ማቅረብ የተከለከለ ነው። ውዥንብር መፍጠር ነው የሚሆነው። ግልጹን ትቶ ሁል ጊዜ ድፍኑንና የተምታታውን ወይም ያልተብራራውን ነገር እንደ መረጃ በማይሆን መልኩ ማቅረብ ይህ የቀጥተኛው መንገድ ተከታዮች አካሄድ አይደለም። አላህ በቁርአኑ فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله። ልባቸው ውስጥ በሽታ ያሉ ሰዎች የሚሰሯቸው ስራዎች ነው። መልእክተኛው في الصحيحين من حديث عائشة ይህን አስመልክተው ምን ይላሉ? إذا رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። በዚህ መልኩ የተምታታውን عفوا ሙተሻቢህ የሚለው በሰዎች ጭንቅላት ውስጥ የሆነ መምታታትን ሊያሳይ ይችላል እንጂ በፍጹም ቁርአን ውስጥ ወይ ሐዲስ ውስጥ የተምታታ ነገር የለም። ነገር ግን በሆነ መልኩ ለአንዳንድ ሰዎች ግልጽ ያልሆነ ነገር ይኖራል። ይህ ሙተሻቢህ የሚባለው ቃል በመሰረቱ እንደ ሰንጠረዥ ይሄኛው ሙተሻቢህ ነው ይሄኛው ሙሕከም ተብሎ እንዲከፈል አይደለም። ሁሉም አንጻራዊ ነው። ለከሌ ሙተሻቢህ ሆኖ ለከሌ ሙተሻቢህ ላይሆን ይችላል። ስለዚህ ይህንን አንጻራዊነት ልናውቅ ይገባል። ባጭሩ እንደነዚህ አይነቶቹን ግልጹን ትተው ያልተብራራውን የሚከተሉትን ስትመለከቱ ተጠንቀቋቸው፣ እነሱን ነው አላህ የሰየመው ይላሉ። الشافعي رضي الله تعالى عنه ورحمه وهو من كبار أئمة الإسلام كما لا يخفى على أحد እሳቸው ከዚህ ውጭ ባሉ ነገሮቻቸው ስለ ቢድዓ ምን አይነት አቋም እንዳላቸው ተናግረዋል። ለምሳሌ ምን ይላሉ? ይታወቃል። إنما الاستحسان التلذذ ይላሉ። أو إنما الاستحسان تلذذ። ኢስቲሕሳን የሚባል ነገሮች ጥሩ ናቸው ምን አለበት እያሉ በሆነ መልኩ ከሸሪዓ ጋር አጣምሮ ለማስኬድ መሞከር ነው። ይሄ በተለያየ መልኩ የተለያዩ ተፍሲሮችና አባባሎች ተሰርዝረውበታል። በተለያዩ ኡሱል ፊቅህ ኪታቦች ላይ ማብራሪያ ማየት ይችላል። ግን من أشكال المواضيع ነው ታዕሪፉ ራሱ ማለት ነው عند بعض الأصوليين። ይህን በተመለከተ እሳቸው ያላቸው አቋም በጣም የሚደንቅ ነው። በጣም ጠንካራ አቋም ያላቸው ኢስቲሕሳን የሚባል ነገር የለም ብለው አልፎ ተርፎ በዚህ ርዕስ ላይ የተለየ መጽሐፍ እስከ መድረስ ደርሰዋል። ኢብጣል ኢስቲሕሳን ማለት ነው። እናም ሁሉም የእሳቸው ተከታይ የመዝሀባቸው ተከታይ የሆኑ ዓሊሞች የሚያጸድቁት አንድ ንግግር አላቸው። من استحسن فقد شرع፣ ኢስቲሕሳን ያደረገ ሰው ደንግጓል፣ ህግ እንደማጽደቅ ነው የሚቆጠረው ይላሉ። እዚህ ላይ ያላቸውን አቋም ተመልከቱ። በሌሎች ቦታዎችም ላይ ስለዚህ ያላቸውን አቋም ተመልከቱ። የእሳቸው ቅርብ ተከታይ የነበሩ ሰዎች ስለ ቢድዓ ያላቸውን አቋም ተመልከቱ። በተለይ ደግሞ አልኢማም አልበይሃቂ ይህን መሰል ንግግሩን የጠቀሰው ማለት ነው፣ በሰነዱ ያወራው ሰው ቢድዓን ሙሉ ለሙሉ በሚያጉዝ ቃል እንዳሰፈረ በኪታቡ ላይ ማየት ይቻላል። ተግባባን። ስለዚህ የእሳቸው ንግግር እዚህ ላይ በሌሎች ዑለማዎች የተብራራው የተለያዩ ዑለማዎች በሰለፎች አንደበት ላይ ቢድዓ ሁለት አይነት ነው የሚለው ቋንቋዊ ትርጉሙን የተመረኮዘ እንደሆነ አብራርተዋል። ተግባባን። ይህ በዚህ መልኩ እንረዳው የሚገባ ነገር ነው። ግን ምናልባት አሻፊዒ ይህን ነገር ብለዋል ሲባል የአልኢማሙ ሻፊዒ ንግግር ከትልቅነታቸው ጋራ ከቁርአንና ከሐዲስ ጋራ ሊላተም አይገባም። ወይም ቁርአንና ሐዲስን የምንጋፈጥበት ጋሻ አድርገን ልንይዘው አይገባም። ቁርአን ቁርአን ነው፣ ሐዲስ ሐዲስ ነው። يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم። ከማንም ንግግር ይበልጥ የሚቀደመው የአላህና የመልእክተኛው ንግግር ነው። አልኢማሙ ሻፊዒ ራሳቸው ምንድን ነው የሚሉት? أجمع الناس على أن من استبانت له سنة رسول الله صلى الله عليه وسلم لم يكن له ليدعها لقول أحد من الناس كائنا من كان። እሳቸው ራሳቸው ማለት ነው። ሰዎች በአጠቃላይ ሙስሊሞች የተስማሙበት ነገር ከቁርአንና ከሐዲስ ጋር ይጋጫል ብሎ ያሰበውን ነገር የማንም ንግግር ይሁን ከቁርአንና ከሐዲስ ማስቀደም የለበትም እና ሱናን ለማንም ንግግር ብሎ ሊተው አይገባም ነው የሚሉት። ተግባባን። ይህ ከዑመር ጋር ስለሚመሳሰሉ ጠብዓን አሻፊዒ ሌሎች ንግግሮቻቸው ስለ ቢድዓ ያላቸው አቋም ይህን ያብራራል እንዳልኩት ዑመርም እንደዚሁ ነው። ማብራራት አያስፈልገውም ብዬ ነው ያለፍኩት እንጂ ዑመር ስለ ቢድዓ ያለው አቋም ግልጽ ነው አይደለም እንዴ? ሐታ ሰዎች በሆነ አጋጣሚ የሆነ ዛፍ ጋራ ይሄ ረሱል ሰለም እነ ከሌ ጋር ሙባይዓ ያደረጉበት ዛፍ ነው እያሉ እዛ አካባቢ መቀመጥ ሲያበዙ ብሎም እዛ ቦታ ላይ ሰላት መስገድን ሲጀምሩ ያንን ዛፍ ነው ያስቆረጠው። እርምጃ ነው የሚወስደው እንደምታውቁት ዑመር። ተግባባን። ከሚጠቀሱት ሽንብሮች መካከል ለምሳሌ አላህ በቁርአን ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله ብሎ በዒሳ ዘመን የነበሩ ተከታዮችን አወድሷቸዋል ይላሉ። ረህባንያ ابتدعوها እነሱ የፈጠሩት ኢብቲዳዕ ያደረጉት ባህታዊነት ነው እና እኛ አልደነገግንባቸውም ይላል በቁርአኑ ማለት ነው አላህ Subhanahu Wa Ta'ala። ስለዚህ አላህ ሳይደነግግባቸው እነሱ በራሳቸው የሰሩትን ስራ አላህ እያወደሰላቸው ነው ይላል። ما كتبنا عليهم إلا ابتغاء رضوان الله። ተግባባን? طيب ስለዚህ ይህ መረጃ ይሆናል ወይ ካሉ ይህ መረጃ አይሆንም። አሁንም ከአንድ በላይ ብዙ መልሶች አሉ። ባጭሩ ቶሎ ቶሎ ለመጠቆም እሞክራለሁ። አንደኛ አላህ Subhanahu Wa Ta'ala እዚህ ቦታ ላይ ያሳለፈው መልእክት ምንድን ነው? እንወቀው እስቲ። የተፍሲር ሊቃውንት ሁለት አይነት አቋም አላቸው። ኢላ ኢብቲጋአ ሪድዋኒላህ የሚለው እስቲትናኡ ሙንቀጢዕ ነው ወይስ ሙተሲል? ሙተሲል ነው ካልን መልእክቱ ምን ሊሆን ይችላል? ማ ከተብናሃ ዐለይሂም መልእክቱ ምን ሊሆን ይችላል? የግድ ይሆናል ማለት አይደለም፣ ግን ምን ሊሆን ይችላል? ማ ከተብናሃ ዐለይሂም ኢላ ኢብቲጋአ ሪድዋኒላህ ሲል አላህ ጽፎባቸዋል፣ ደንግጎባቸዋል። ግን ለምንድን ነው የደነገገባቸው? ማ ከተብና ዐለይሂም ኢላ ሊአጅሊ ከዛ ምንድን ነው እሱ ምክንያት? ኢላ አን ያዕመሉ ቢሃ ኢብቲጋአ ሪድዋኒላህ የአላህን ሪድዋን ውዴታና የስራ መቀበል ፈልገው እንዲሰሩት ነው የደነገግንባቸው እንጂ ለሌላ አልነበረም። ነገር ግን እነሱስ ፈማ ረዓውሃ ሐቀ ሪዓየቲሃ ተገቢ በሆነ መልኩ ይህን ነገር ጠብቀው አልሰሩትም እያሉ ነው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ይሄ ነው አንዱ መልእክት። ሌሎቹ ደግሞ እንደሚሉት ማ ከተብናሃ ዐለይሂም ጭራሽ እኛ አልደነገግንባቸውም፣ ግን እነሱ የአላህን ውዴታ ለማግኘት ብለው ፈጸሙት ማለት ነው አሉ። ግን በሁለቱም መልኩ ቢሆን አላህ Subhanahu Wa Ta'ala እነሱን እያወደሳቸው ነው ብሎ መደምደም አይቻልም። እንዲያውም እያወገዛቸው መሆኑን የሚጠቁም መረጃ አለ። ያልተደነገገባቸውን በመስራታቸው ሊሆን ይችላል ማለት ነው። ለምን መልእክተኛው ዓለይሂ ሰላም ከማ ሰሐ ዐንሁ ፊ ሱነን ወገይሪህ ምን አሉ? ወገይሪሃ ምን አሉ? لا تشددوا على أنفسكم فيشدد الله عليكم فإن قوما شددوا على أنفسهم فشدد الله عليهم فتلك بقاياهم في الصوامع والدور። ራሳችሁ ላይ አታጠባብቁ አሉ፣ ከሚገባው በላይ ማለት ነው። አላህ ያጠባብቅባቸዋል። ለምን የተወሰኑ ሰዎች ራሳቸው ላይ ሲያጠባብቁ አላህ ነገሩን አበረታባቸው። አታዩ የነሱን ቅሪትና ርዝራዥ የት በየገዳሙ በየማምለኪያ ቦታ ብለው ሲጠቁሙ ማንን ነው የሚጠቁሙት? ባህታውያንን ነው። ይሁን ነገር እንስራ ብለው ራሳቸውን በሆነ ወጥመድ ውስጥ ሲከቱ አላህ Subhanahu Wa Ta'ala በዛው እንዲሄዱ አደረጋቸው። ተግባባን? ይሄ አንደኛው መልስ ነው። ሁለተኛው ደግሞ ይህ ከኛ በፊት የነበሩ ህዝቦች ድንጋጌ ነው፣ እኛን አይመለከትም።
ከኛ በፊት የነበሩ ህዝቦች ድንጋጌ ሙሉ ለሙሉ እኛን አይመለከትም ወይ ከተባለ ይሄ በመሰረቱ የኢስላም ሊቃውንት ዘንድ የውዝግብ ርዕስ ነው። ግን እዚህ ቦታ ላይ ይህ ውዝግብ አይሰራም። ሁለት አይነት አቋም አለ። በሁለቱም አቋም መሰረት ይህ መረጃ አይሆንም። ለምን ከተባለ ዑለማዎች ከኛ በፊት ያሉ ህዝቦች የሰሩት ስራ ወይም ደግሞ በዚያ ርዕስ ላይ የተጠቀሰልን ነገር እንደ መረጃ ይሆናል ወይ በሚለው ርዕስ ላይ አዎን ይሆናል የሚሉት ራሱ ሁለት መስፈርቶችን ያስቀምጣሉ። ይቻላል የሚሉት አንደኛ በቁርአን ወይ በሐዲስ መጠቀስ አለበት እንጂ ከእነሱ መጽሐፍ አይደለም ያንን የምንወስደው ወይም ከአፈ ታሪክ አይደለም። ሁለተኛ ደግሞ ይሄኛው መስፈርት ተሟልቷል አይደል? እዚህ ቦታ ላይ ቁርአን ላይ ነው የተጠቀሰልን፣ ግድ የለም። ሁለተኛውስ መስፈርት ምንድነው? በእኛ ሸሪዓ በእኛ ህግ የተሰረዘ የተተወ መሆን የለበትም። በእኛ ሸሪዓ ይሄ ነገር ጸድቆ አልፏል ወይስ ተጥሏል? ተጥሏል። በዝርዝርም በጥቅልም። ምን ማለት ነው? በዝርዝርም በጥቅልም። በዝርዝር ማለት ረህባንያ የሚለው ነገር ራሱ ክልክል ነው በኢስላም። ግልጽ አይደለም? በራስ ላይ የሆነን ነገር ሐራም አድርጎ የሆነን ጎጆ ወይ ደግሞ ገዳም ውስጥ ገብቶ አምልኮ ፈጽማለሁ ማለት አይቻልም። የሆነ ከባድ ችግር ከሌለ በስተቀር እንደ አምልኮ ታይቶ ይሄ ተግባር አይፈጸምም። ባህታዊነት ክልክል ነው። ረሱል ሰለም لا رهبانية في الإسلام ተብሎ አውርተውታል በተባለ ሐዲስ ላይ ሌላ ለፍዝ አለው ይሄ ሐዲስ ማለት ነው። ሁለተኛው ደግሞ በዚህ ሐዲስ ላይ ወይም ከዚህም ውጭ በሆኑ ሐዲሶች ላይ ረሱል ሰለም ይህን ነገር አውግዘዋል። ሁለተኛው ደግሞ በጥቅል ማለት ቢድዓ ረሱል ሰለም በሚጸና ቃል ወይም ቃል አፋርሰዋል። ስለዚህ በሁለቱም መንገድ ብንሄድ ይህ መረጃ ሊሆን አይችልም ማለት ነው። ጥሩ ነው እነሱ አላህ ወድሷቸዋል ቢባል እንኳን ማለት። ስለዚህ በዚህም በዚያም በዚህኛውም በሶስቱም መንገድ ምንም መሄጃ ቀዳዳ መፈናፈኛ የለም ማለት ነው። ከዚህ ውጭ ሌሎች በርካታ የሚጠቀሱ ነገሮች አሉ። ከዚህ በፊት ስለ አልመሳሊህ ሙርሰላ ከቢድዓ ጋር ስላለ ቁርኝት ያወራሁበት አንድ መድረክ ነበር። ከሱ ጋር የተያያዙ ትምህርቶች ብዙ መደገም የለባቸውምና አልፋቸዋለሁ። ካለን ጊዜ አንፃር በዚሁ እናበቃለን። ምናልባት የሚቀጥለው ሳምንት ደርስ አይኖረንም ይመስለኛል። ኢንሻአላህ ከአረፋ በኋላ ነው ሊቀጥል የሚችለው ማለት ነው ይሄ ትምህርት ከቀጠለ። هذا والله أعلم وصلى الله على محمد وعلى آله وصحبه.
وعليكم السلام جزاكم الله خيرا።